ሰላም የተወደዳችሁ ተመልካቾች፣ ጌትሽ ነኝ ከ English 3323 ነው። ዛሬ ደግሞ በአዲስ ትምህርት መጥቻለሁ ማለት ነው። ዛሬ የምንማረው sentence types ወይም ደግሞ የአረፍተ ነገር አይነቶችን ነው ማስተምራችሁ ማለት ነው። Sentence types፣ sentence ማለት አረፍተ ነገር ማለት ነው። Types ማለት ደግሞ አይነት ማለት ነው። ስለዚህ የአረፍተ ነገር አይነቶችን ነው ዛሬ የምንማረው። አጠር ባለ መልኩ ስንት አይነት አረፍተ ነገሮች አሉ የሚለውን እናወራለን። ቀጥሎ ደግሞ የአረፍተ ነገሮችን አይነት በዝርዝርና ከምሳሌ ጋር ነው የምንማረው ማለት ነው። ዛሬ አዲስ ገና ወደ English 3323 የመጣችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like አድርጉ። Please like አድርጉ። Like ማድረግ ለእኔ ይጠቅመኛል ማለት ነው። እንዲሁም ደግሞ በፌስቡካችሁ ያው share የሚለውን ደግሞ ተጭናችሁ share ማድረግ ትችላላችሁ ማለት ነው። አመሰግናለሁ። ቀጥታ ወደ ትምህርቱ ተከታተሉ። Okay፣ sentence ማለት ያው አረፍተ ነገር ማለት ነው። Types ደግሞ አይነቶች ማለት ነው። የአረፍተ ነገር አይነቶች ለማለት ነው ይሄን የተጠቀምኩት። Okay፣ በአማርኛ የአረፍተ ነገር አይነቶች፣ ምን አይነት አረፍተ ነገር አይነቶች አሉ የሚለውን ነው የምንመለከተው ዛሬ። ይሄ በጣም ጠቃሚ ትምህርት ነው። Okay፣ ምክንያቱም ስትጽፉም ስታወሩም ምን አይነት አረፍተ ነገር እየጻፋችሁ እንደሆነ፣ ምን አይነት አረፍተ ነገር እየሰራችሁ እንደሆነ ካወቃችሁ እሱን በዛ መርህ በምታውቁት እውቀታችሁ መሰረት አረፍተ ነገሩን frame ታደርጋላችሁ ማለት ነው። ስለዚህ አረፍተ ነገር መናገርም ሆነ መጻፍ ቀላል እንዲሆን ይጠቅማችኋል ማለት ነው። ስለዚህ ሶስት አይነት የአረፍተ ነገር አይነቶች አሉ። Okay፣ ሶስት አይነት። የመጀመሪያው simple sentence ነው። Simple ማለት ቀላል አረፍተ ነገር ነው የሚባለው በእንግሊዝኛ። በአማርኛ simple ምናምን ካለ እስቲ እናያለን። ያው ይኖራል። ግን simple ማለት ቀላል አረፍተ ነገር። ቀላል ማለት አንድ የዚህ ባህሪው አጠር ያለ ነው። አንድ ሀሳብ ብቻ የሚገልጽ አረፍተ ነገር ነው። Okay፣ ስለዚህ ምን አንድ subject ነው የሚኖረው። Has one subject፣ has one subject ነው ዋናው ባህሪው የዚህኛው has one subject። አንድ subject ማለት ባለቤት ማለት ነው። ባለቤት በአረፍተ ነገር ውስጥ ባለቤት፣ ግስና ተሳቢ የሚባሉ አሉ። ከነሱ ውስጥ የትኛው ነው ማለት ነው አንድ የሚሆነው? ባለቤት። ለምሳሌ ይሄ አንድ ባለቤት ያለው አረፍተ ነገር ምሳሌ እስቲ ልስጣችሁ። ለምሳሌ ሳራ ate burger። ሳራ ate burger። ባለቤቱ ማናት? ሳራ ናት። የድርጊቱ ፈጻሚ ናት። ባለቤት ምንድን ነው የሚለውን ማወቅ የምትፈልጉ ደግሞ ማለት ነው ሌላ lesson ያዘጋጀሁት አለ ስለ subject፣ verb እና object፣ እሱንም መማር ትችላላችሁ ማለት ነው። Ate ደግሞ verb ነው። ይሄ subject ነው፣ ይሄ verb ነው። በርገር ደግሞ object ነው። ስለዚህ አንድ አረፍተ ነገር subject አለው፣ verb አለው፣ object አለው። SVO ነው። Subject ባለቤት ነው፣ verb ደግሞ ግስ ነው፣ object ደግሞ የድርጊቱ ተቀባይ ወይም ተሳቢ የሚባለው በአማርኛ። ስለዚህ አሁን እዚህ ጋር ይሄን ያወራሁት ለምንድን ነው? አንድ subject ካለው ነው simple sentence የሚሆነው። Simple sentence አንድ subject። ለምሳሌ እዚህ ጋር አንድ subject ነው ያለው። የድርጊቱ ፈጻሚ ማን ነው? እዚህ ጋር የሚወራው ስለ ሳራ ብቻ፣ ሳራ ናት ድርጊቱን የፈጸመችው። ስለዚህ ይሄ እንደዚህ አረፍተ ነገር simple sentence ይባላል። ከነዛ አይነቶቹ ጋር ደግሞ አነጻጽረን እናያለን ማለት። ሁለተኛው compound sentence ን እንመልከት። Compound የሚባለውን ማለት ነው። Compound sentence። Compound ማለት compound የሚለው ቃል ራሱ የሁለት ነገሮች ወይም ከዛ በላይ የሆኑ ነገሮች ተጣምረው ነው የሚሰጡት። Okay፣ የሁለት ነገር ወይም ደግሞ ከዛ በላይ ጥምረት compound ይባላል። በኬሚስትሪም compound ኦችን ከተማራችሁ እንደዛ ነው። Compound sentence። ስለዚህ ሁለት sentence ወይም ከዛ በላይ የሆኑ ራሳቸውን የቻሉ አረፍተ ነገሮች በአገናኝ ቃላት አሳያችኋለሁ። በእነሱ ተጣምረው አንድ አረፍተ ነገር ሲሆኑ compound sentence ይባላል። ለምሳሌ እዚህ ጋር ሳራ ate burger ብለናል።
አንድ አረፍተ ነገር እስቲ እዚህ ላይ እንጨምራለን። ሳራ ate burger ብለን comma አድርገን but, okay, ሮቤል likes ሌላ ነው ፒዛ። ስለዚህ አሁን እነኛ አረፍተ ነገሮች እዚህ ጋር ይሄ አረፍተ ነገር ማለት ነው በ coordinative conjunction but በምትለው ሁለት ሆኖ ተያይዟል። ግን አንድ ላይ እዚህ ይጀምራል፣ እዚህ ነው በ full stop የሚያልቀው። ስለዚህ አንድ አረፍተ ነገር ሆኗል ማለት ነው። ሳራ ate burger የሚለው አንድ ራሱን የቻለ ቅድም እንዳየነው simple sentence ነው ወይም ደግሞ independent clause ይባላል። ራሱን የቻለ አረፍተ ነገር ሲሆን እዚህ ጋር independent clause ወይም simple sentence ብቻ ነው። Comma እናደርግና ከዛ but የምትለው አንጠቀም። ነገር ግን ሮቤል ፒዛ ነው የሚወደው ወይም ደግሞ ፒዛ ነበር የበላው ወይም ፒዛ ነበር ያዘዘው። እዚህ ጋር ordered እንበለው አዘዘ ለማለት፣ okay, order። ሳራ ate burger but ሮቤል ordered pizza ካልን ፒዛ ነው ያዘዘው ሮቤል። ለምን? የሚወደው ፒዛ ነው ማለት። ስለዚህ ሳራ በርገር ስትወድ ትወዳለች፣ ነገር ግን ሮቤል ፒዛ ነው ያዘዘው ወይም ደግሞ ፒዛ ነው የሚወደው ማለት እንችላለን። Okay፣ ስለዚህ አሁን እዚህ ጋር አንድ ሳራ የምትል አንድ subject የራሱን የቻለ አለ። ሌላ ሮቤል የሚል ራሱን የቻለ subject አለ። ሮቤል ordered pizza የሚለው ራሱ ራሱን የቻለ አንድ አረፍተ ነገር ነው። ሮቤል ordered pizza የሚለው ይሄ ነው። ሮቤል ordered pizza የሚለው ራሱን የቻለ ሁለት አረፍተ ነገሮች ናቸው ማለት ነው። እዚህ ጋር ያሉት በመሀላቸው እቺ but የምትለዋ coordinative conjunction ገብታለች ማለት ነው። ስለዚህ ይሄ compound sentence ነው። ሁለቱ ራሳቸውን ችለው መውጣት ይችላሉ። ሮቤል likes ordered pizza እና ሳራ ate burger ዋናው። ስለዚህ ሁለቱም የተለያዩ መሆኑ ማወቃችሁ፣ ሁለቱም ራሳቸውን የቻሉ ነገር ግን በዚህ የተያያዙ comma ከፊት ይገባና ከዛ coordinative conjunction። Coordinative conjunction ን FANBOYS በሚለው መያዝ ትችላላችሁ። FANBOYS፣ FANBOYS እነኚህ ናቸው። For፣ and፣ nor፣ but፣ or፣ yet፣ since እነኚህ እዚህ ጋር ይገቡና ሁለቱን አረፍተ ነገር ለምሳሌ እዚህ ጋር but ን የተጠቀምነው B ናት። But ን ተጠቅመን እዚህ ጋር ይሄ የ coordinative conjunction ሰባቱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባቱ coordinative conjunctions በአጭሩ እንደዚህ ነው የያዝኩት እኔ። FANBOYS ብላችሁ መያዝ ትችላላችሁ። እያንዳንዱ ግን የራሳቸው but ለምሳሌ እቺ B ናት። Okay, but። ስለዚህ በእነዚህ coordinative conjunction መሀል አስገብተን ሁለት አረፍተ ነገር ካገናኘን compound sentence እንሰራለን ማለት ነው። ይሄ ግልጽ ነው ብዬ አስባለሁ። Okay፣ ወደ ሶስተኛው እሄዳለሁ። ሶስተኛው በጣም የሚከብድ አይደለም፣ ቀለል ያለ ነው። Okay፣ ቀለል ያለ ነው ከነዚህ አንጻር ማለት ነው። ከሁለተኛው አንጻር በጣም ቀላል አድርጌ ለማስተማር ነው እየሞከርኩ ያለሁት። እርግጠኛ ነኝ የተወሰነ ነገር ዛሬ ይገባችኋል። ስትለማመዱ ደግሞ በጣም master ታደርጋላችሁ ማለት ነው። ትችሉታላችሁ በሚገባ። ወደ ሶስተኛው ከመሄዴ በፊት አሳስባችኋለሁ። ያልሰማችሁ፣ like ያላረጋችሁ፣ share ደግሞ ማድረግ የምትፈልጉ share አድርጉልኝ። Comment ም ካላችሁ ሀሳባችሁን please ከመግለጽ ወደኋላ አትበሉ፣ ጻፉልኝ። ይጠቅመኛል። እያንዳንዱ ነገር ለእኔ ይጠቅመኛል ማለት ነው፣ እፈልጋለሁ። Okay፣ ወደ ሶስተኛው እንሄዳለን። ሶስተኛው complex sentence ነው። ቅድም compound ነበር ያየነው። አሁን ደግሞ complex sentences ብለን እናያቸዋለን። Complex ውስብስብ አረፍተ ነገሮች። Complex ማለት ውስብስብ ነው። እነኚህም ትንሽ ለየት ይላሉ እንጂ ከሁለተኛው ጋር የሚያመሳስላቸው ነገር አለ። ይሄኛው አንድ independent clause has one independent clause። ይሄ ማለት ይሄ አንድ ራሱን ያልቻለ clause አለው part። አሳያችኋለሁ ምን ማለት እንደሆነ በምሳሌ። ይሄኛው ራሱን ያልቻለ ወይ ሙሉ ሀሳብ የሌለው አንድ ጀምሮ እንደዚህ ቢሆን ምናምን ብሎ የሚያቆም በጎደሎ ሀሳቡ ያላለቀ clause አሉ። Clause ነው የሚባሉት በእንግሊዝኛ እንደዛ አይነቶች ሳያልቁ። ስለዚህ ለምሳሌ የዚህ ዋናው ባህሪው አንድ independent clause አለው። የቅድሞ compound ግን ሁለት ወይም ከዛ በላይ ሊሆን ይችላሉ። ግን ምንድናቸው? ሁሉም ራሳቸውን የቻሉ ናቸው። Okay፣ ይሄኛው ግን አንድ independent clause የግድ ይኖር። ለምሳሌ እዚህ ጋር ላሳያችሁ። When I was a student, when I was a student, comma, I used to study hard ይላል። I used to study hard. Okay፣ ይሄ ምሳሌ ነው። የ complex sentence ምሳሌ እየሰጠኋችሁ ነው። Okay፣ እዚህ ጋር when I was a student comma አለች፣ እዚህ ጋር እንዳትረሱብኝ። I used to study hard ካለን፣ okay፣ እዚህ ጋር አሁን ይሄኛውን ካያችሁት when I was a student ይላል። እዚህ ጋር የተጀመረ ሀሳብ ነው። Comma ይሰጠውና ይሄ ነው የሚጨርሰው። ይሄኛው I used to study hard ካልን I used to study በጣም አጠና ነበር ለማለት ነው። ይሄኛው በጣም አጠና ነበር ነው የሚለው። ይሄኛው ግን ተማሪ እያለው ነው። ይሄ ተማሪ እያለው የሚለው ሀሳቡ አላለቀም። ይሄንን ከላዩ ብናወጣ ብቻው መልእክቱ ሙሉ አይደለም። ብቻው when I was a student ካልን ይሄ ሙሉ አረፍተ ነገር ወይም ሙሉ ሀሳብ የለውም። When I was a student ተማሪ ሳለሁ ምን ሆነ የሚለውን አይጨርሰውም። ይሄ ነው የሚጨርሰው። I used to study hard። ስለዚህ complex sentence እንደዚህ ተንጠልጥሎ የሚቀሩ clause የሚባሉ አይነቶች አለው እና ከዛ ቀጥሎ ግን አንድ ምንድነው እንደዚህ independent clause ወይም ያለቀ አረፍተ ነገር ይጨመርበታል ማለት። ስለዚህ አንድ independent clause ይኖረዋል የግድ። Independent clause ካለ እንደዚህ ተንጠልጥሎ የሚቀር ሀሳብ በሙሉ አንድ አረፍተ ነገር የሚያልቅ ከሆነ ያ አረፍተ ነገር complex sentence ነው። የቅድሙ ከ comma በፊትም ያለው ራሱን የቻለ ነው። ከ comma በኋላ ያለውም ራሱን የቻለ ሙሉ አረፍተ ነገር ነበር። ይሄኛው ግን ከ comma በፊት ያለው ተንጠልጥሎ የቀረ ሙሉ ሀሳብ የሌለው አረፍተ ነገር ያልተሟላ ነው። ስለዚህ እንደዚህ አንድ ያልተሟላ እና ከዛ የሚጨርስ አረፍተ ነገር ካለው complex sentence ይሆናል። Okay፣ ጥያቄ ካላችሁ comment please፣ comment ላይ ጻፉልኝ። አሁን እንደገና ደግሞ ስሩባቸው፣ ምሳሌም ስሩባቸው። Okay፣ እኔ ደግሞ ከታች comment ላይ ከጻፋችሁ መልስ እሰጣችኋለሁ። Okay፣ correction ማስተካከያ ካስፈለገ እጽፍላችኋለሁ ማለት ነው። እያንዳንዱን comment ነው የማየው፣ በስርዓት መልሰዋለሁ ማለት ነው። Comment ም ማድረግ አትርሱ። ይሄ ነው ዛሬ የተማርነው ማለት ነው። ይሄን ደግሞ ተለማመዱ ትላችኋለሁ። በሚቀጥለው ሌላ ትምህርት ይዤላችሁ እመጣለሁ። አመሰግናለሁ።